በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። ነጎድጓድ። የአሳታሚው፣ የገምጋሚው፣ የአታሚውና የአንባቢው ትውስታ። እነ ጓድ መንግስቱ ኃይለማርያም ሻዕቢያን ለአንድና ለመጨረሻ ጊዜ ድባቅ ለመምታት በሚልና ይህንን በመሳሰሉ ሌሎች ምክንያቶች ለ3 ወራት ያህል ኤርትራ ለመክረም አቅዶ የነበረ ቢሆንም ዘመቻው በተጀመረ ሰሞን ጦርነቱ በሻዕቢያ ድል አድራጊነት ተጠናቀቀና የዘማቾቹ ተልእኮ መንገዳገድ ጀመረ። ወሳኝ የተባለው ናቅፋ ተራራ ተከበበ። ያም ሆኖ ግን ለዚህ ዘመቻ ብሎ አዲስ አበባን የለቀቀው ከፍተኛው የልዑካን ቡድን መሃል ጥቂቱ ወዲያውኑ ወደ ወጣበት አልተመለሰም። ከነዚህ ከፍተኛ ሹማምንት መካከል በዓሉ ግርማ አንዱ ነበር። በዓሉ የ3 ወር ዘመቻው ከመጠናቀቁ በፊት ኦሮማይን ጽፎ ጨርሷል። በወቅቱ ለሥራ ጉዳይ አስመራ ሄዶ ከነበረውና በጋዜጠኝነትና በተርጓሚነት ሙያ ከተሰማራው ከነቢዩ ኢያሱ እንደተረዳሁት በዓሉ ረቂቅ ድርሰቱን ወደ አዲስ አበባ የላከው በሱ አማካኝነት ነው። አምናሃለሁ፣ አብረው ካሉት ሰዎች በተሻለ ሁኔታ አንተን አምናሃለሁ። ይህንን ረቂቅ ድርሰት ይዘህልኝ ወደ አዲስ አበባ ሂድ። የደረስክ ቀን ሳትውል ሳታድር እቤት ወስደህ ስጥልኝ አደራ አለው። ነቢዩ ኢያሱም ታዘዘ፣ አደረገውም። የኢትዮጵያ መጽሐፍት አሳታሚ ድርጅትም ረቂቅ ድርሰቱን ወደ በዓሉ ግርማ መኖሪያ ቤት አቅንቶ ከባለቤቱ ከአልማዝ አበራ ተቀበለ። የድርጅቱ ባለቤት ተስፋዬ ዳባ እንደተረከልኝ በዓሉ ኦሮማይን እየጻፈ እንደነበር ያውቃል። እንዲያሳትምለትም ፈቃዱ ነበር። ረቂቅ ድርሰቱ በተስፋዬ እጅ እንደገባ የፈጠረው ስሜት ግን የተለየ ነበር። ተስፋዬ ረቂቅ ድርሰቱን መውደድና ከቀዳሚ የበዓሉ ስራዎች ጋር ማነጻጸር አቃተው እና ረቂቅ ድርሰቱን የተቀበለ መሆኑን ለመግለጽ ብቻ ሳይሆን ድርሰቱን በወፍ በረር አይቶ የፈጠረበትን ስሜት ይረዳለት ዘንድ አጠር ያለ ማስታወሻ ጻፈለት። ወዳጄ በዓሉ፣ የላክልኝን አለፍ አለፍ አድርጌ አነበብኩት። ሹፈቱንም ተረቡንም ፕሮፓጋንዳውንም አየሁት። ምንድን ነው የጻፍከው? እንደዚህ አይነት ሥራ ካንተ አልጠበቅኩም፣ ጠብቄም አላውቅም። በጭራሽ አንተ አይመስልም። ምን ነካ? ምን ነው እንዲህ ዘቀጥክ? ለማንኛውም ድርሰቱን ለአርታዮቼ ሰጥቼልሃለሁ። የእነሱን ምላሽ ደግሞ እነግርህና ውሳኔያችንን አሳውቅሃለሁ። በተረፈ በደህና ተመለስ። ቻው። በዓሉ ይህ ማስታወሻ በደረሰው ጊዜ ተስፋዬ ዳባ ቢሮ ስልክ ደወለ። አንተ ምን ነው ዘቀጥክ ትለኛለህ? ልቦለዴን አልወደድከውም፣ የመረጥከውም አይመስልም። ኩራዞች ደግሞ እንዴት እንደሚያባብሉኝ ባየህ ይለዋል። ተስፋዬም እኔ ጨርሼ አላነበብኩትም፣ ግን እንዲህ አይነት ተረብ ላንተም ለኛም ለአንባቢውም አይረባም። ለዚያ ነው ዘቅጠሃል ማለቴ ብሎ መለሰለት። የኩራዝ አሳታሚ ድርጅት ሰዎች ገና ረቂቁን ሳያነቡት በየኮከብ ዘመቻ ላይ ያጠነጠነ መሆኑን ብቻ ተገንዝበው ለኛ ከሰጠህን 15% አሰበ ድርሰት እንከፍልሃለን ብለውኛል አለ በዓሉ። 15%? አዎ፣ ይሄማ ጥሩ ዕድል ነው። እኛ ብንሆን በአንድ መጽሐፍ 10% ነበር የምንከፍልህ። ስለዚህ ዓይንን ሳታሽ ስጣቸው ይለዋል ተስፋዬ ዳባ። ሰጣቸው። በወቅቱ የኩራዝ አሳታሚ ድርጅት ሥራ አስኪያጅ የሆነው ተስፋዬ አያሌው ድርጅቱን ታዋቂ ለማድረግና እምር ደራሲያንን ለመመልመል ይተጋ የነበረ ቢሆንም ለሥነ ጽሑፍና አሳታሚነት ሙያ ቤተኛ አይደለም። በባንክ ባለሙያነቱ የተወደደ ቢሆንም ድርሰትን መዝኖ የመምረጥ ተሰጥኦ ግን የተቸረው አይደለም። ድርጅቱ ከፈጠራ ድርሰት ይልቅ የሶሻሊስት ርዕዮተ ዓለምን የሚያስተዋውቁ መጻሕፍትን እያሳተመና ከውጭ ሶሻሊስት ሀገራት እያስመጣ በብዛት ያሰራጭ ነበር እንጂ ልቦለዶችንና ግጥሞችን በማስነበብ የሚታወቅ አልነበረም። ስለዚህ በዓሉ ግርማን በእጃቸው ለማስገባት የማባበል ሥራ የተጀመረው በፊት ነው። ስራው የቦርድ አባላት እጅ ከመግባቱ በፊት። ሆኖም ግን የኦሮማይ ዕጣ ፈንታው እንዲህ መሆኑ ሳይታወቅ ከኢትዮጵያ መጻሕፍት አሳታሚ ድርጅት የወሰደው ገንዘብ ነበረ በዓሉ። በኮከብ ዘመቻ ለተሳተፉ ግለሰቦች መንግስት መብላቸውንና መኝታቸውን አሰናድቶ አስተናግዷቸዋል እንጂ የቀን አበል አላሰበላቸውም ነበረ። ደሞዛቸው በቀጥታ ለባለቤታቸው ወይም ለተወካያቸው ይሰጥ ነበርና በዓሉ በኤርትራ ቆይታው ገንዘብ ባነሰው ጊዜ እየጻፍኩት ያለው ልብ ወለድ በምታሳትሙበት ጊዜ ከሚደርሰኝ ገንዘብ ይቆረጣል እያለ ድርጅቱ ገንዘብ እንዲልክለት ያደርግ ነበር። በተለያዩ ጊዜያት 500 ብር፣ 1000 ብር እየተባለ። የኩራዝ አሳታሚ ድርጅት ኃላፊዎች መጽሐፉን ተቀብለው ለማሳተም በወሰኑ ጊዜ ድርሰቱ ላይ ጥርጥር አልነበራቸውም። ከደርግ ገመናዎች መካከል አንዱን ገልጦ ለማሳየት እንደሚሞክር አልገመቱም። በዓሉ ግርማን አምነውታል፣ ተማምነውበታል። የድርጅታቸውን ዝና ከፍ የሚያደርግ አጋጣሚ በእጃቸው እንደገባ ተረድተዋል። በዓሉ ከዚህ ቀደም ረግጦት ወደማያውቀው አሳታሚ ቢሮአቸው ድርሰቱን ለመስጠት ፈቃደኛ በመሆኑ ደስተኛ ሆነዋል። እናም ከነ ተስፋዬ ዳባ የወሰደው ቅድመ ክፍያ እንዳለ ለኩራዞች በጠቆማቸው ጊዜ ታዲያ ምን ችግር አለ፣ እንሰጥህና ትከፍላቸዋለህ አሉት። ለመሆኑ ስንት ነው ዕዳህ? 3000 ብር ከፍልልሃለሁ። በዓሉ ግርማን በእንክብካቤ የመያዙ ነገር ቀጠለ። ይሄ ገንዘብ ኃላፊዎቹ ከኪሳቸው አውጥተው ኋላ እናወራረዳለን ብለው ወይም ከድርጅቱ ካዝና መሆኑ የሚታወቅ ነገር ባይኖርም ኃላፊዎቹ ለበዓሉ ግርማ አስመራ በነበሩበት ጊዜ ከፍለውታል። በወቅቱ የኩራዝ አሳታሚ ድርጅት የገምጋሚዎች የቦርድ አባል የነበረው ዶክተር ታዬ አሰፋ በአንድ መጣጥፉ በዓሉ ኦሮማይ በግል አሳታሚም ሆነ በመንግስት አሳታሚ ድርጅት ቢታተም ግድ አልነበረውም። በተለይ ድርሰቱ ቶሎ እስከታተመለት ድረስ ድርሰቱን በተለይ በኩራዝ በኩል እንዲያሳትም የሚያስገድደውም ምንም ነገር አልነበረም ይላል። ዶክተር ታዬ እንዲህ ለማለት የተገደደው አስፋው ዳምጤ በዓሉ ኦሮማይን ለግል አሳታሚ ያልሰጠበት ምክንያት በዓሉ የኢሰፓኮ አባል ሆኖ መጽሐፉን ሌላ ቦታ ቢያሳትም ለግል ድርጅት ለምን ሰጠ እንዳይባልና በመንግስት ዘንድ ትችት እንዳይደርስበት በማሰብ ነው ብሎ የሰጠውን መረጃ ለመቃወም ነው። ኩራዞች ወደ አስመራ ሄደው ረቂቁን ተቀብለው 3000 ብር ቅድመ ክፍያ ሰጥተው መጽሐፉ ለድርጅቱ ቦርድ ሳይቀርብ ማተሚያ ቤት መላኩን የሚገልጸውንም ሐሳብ በዶክተሩ የምስክርነት ጽሑፍ ውስጥ ቁብ አልተሰጠውም። እንደ ዶክተሩ ትንታኔ በዓሉ ረቂቅ ድርሰቱን ለኩራዝ የሰጠው በራሱ ተነሳሽነት እንጂ በሌላ ሰው ወይም በድርጅት ጉትጎታ አልነበረም። ረቂቁ መታተም ያለመታተሙ ሳይታወቅ እንዴት የቅድሚያ ክፍያ ለደራሲው ሊሰጥ እንደሚችል አይገባኝም። ከመነሻው አንድን መጽሐፍ በኮሚሽን ለማስጻፍ ድርጅቱ እስካልተዋዋለ ድረስ የድርጅቱ የአሰራር መመሪያ ለበዓሉ ተሰጠ የተባለው አይነት ክፍያ እንዲፈጸም አይፈቅድም ይላል። የድርጅቱ ምክትል ስራ አስኪያጅ የነበረው ስለሺ አንዳርጌ፣ የኢትዮጵያ መጽሐፍት አሳታሚ ድርጅት ሰራተኛ የሆኑት አማረ ማሞና ተስፋዬ ዳባ ግን መጽሐፉን ለማሳተም የኩራዞች ጉትጎታ እንደነበረውና ቅድመ ክፍያም እንደፈጸሙና አስፋው ዳምጤ የገለጸው መረጃ ትክክል ስለመሆኑ ነግረውኛል። መጽሐፉ ለድርጅቱ ቦርድ ሳይቀርብ ወደ ማተሚያ ቤት ተልኮ እንደነበርና በመሃሉ ህትመቱ እንዲቋረጥ ትዕዛዝ እንደመጣ የነገረኝ ከላይ ከጠቀስኳቸው ሰዎች ውጪ በወቅቱ በርዕዮተ ዓለም ቢሮ ውስጥ ቁልፍ ቦታ የነበረው ስሙ እንዲጠቀስ የማይፈልግ አንድ ባለስልጣን ነው። እናም እኔ ባደረግኩት ፍተሻ ኦሮማይ በኩራዝ ኃላፊዎች እጅ እንደገባ በፍጥነት ወደ ማተሚያ ቤት ተልኮ ነበር መባሉ እውነትነት እንጂ ሐሰትነት የለውም። ከአማረ ማሞ ያገኘሁት መረጃም ይህንኑ ነው የሚያረጋግጥልኝ። መጽሐፉ አርቲስቲክ ማተሚያ ድርጅት እንደተላከ የኢሰፓኮ አባላት የነበሩ የድርጅቱ ሰራተኞች አንብበው እንዴት ሆኖ ነው ይህ መጽሐፍ የሚታተመው የሚል ጥያቄ አነሱ። እርስ በርስ ተሟገቱ። አንዱ መታተሙን ሲደግፍ፣ ሌላው ይቃወማል። እንዴ በዓሉ እኮ ነው የጻፈው፣ እሱም አባል ነው። በዚህ ላይ የማስታወቂያ ሚኒስቴር ከፍተኛ ባለስልጣን ነው። አሁንም ዘመቻ ውስጥ ትልቁ የኮሚቴ አባል ነው በሚል መመላለስ ጀመሩ። ወሬው ሾልኮ ወጣ። እነ ሽመልስ ማዘንጊያ ጆሮ ደረሰ። ከዚያ ህትመቱ ቆመ። ለበዓሉም ተነገረው። ደበበ ሰይፉ እኛ ሳናየው እንዴት ይታተማል የሚል ጥያቄ አንስተዋል አሉት። እሱም አለ ይኸው። ይህ ከሆነ በኋላ ነው በድጋሚ ወደ ማተሚያ ቤት እንዲገባ የተፈቀደው። የገምጋሚው የቦርድ አባላት በዘመኑ የአዲስ አበባ ዩኒቨርሲቲ መምህራንና በቲያትርና በስነ ጽሑፍ ዕውቀታቸው ምስጉን የሆኑ ምሁራን ናቸው። መስፍን ሀብተ ማርያም። መስፍን ለአጭር ጊዜ ከሰራ በኋላ ከስራ መቅረት አብዝተሃል ተብሎ ከኮሚቴ አባልነት ተነስቶ በ8ኛ ወር በደበበ ሰይፉ ተተክቷል። መስፍን ሀብተ ማርያም፣ ዳኛቸው ወርቁ፣ ሃይማኖት ዓለሙ፣ ዶክተር ኃይሉ አርአያና ዶክተር ታዬ አሰፋ ናቸው። በዓሉ ረቂቅ ድርሰቱ በደበበ አማካኝነት እንዲገመገምለት መፈለጉና ጥቆማም ሰጥቶ እንደነበር የተሰጠው ሐሳብ በዶክተር ታዬ በኩል ግን አሁንም ጥያቄ አስነስቷል። አንድ ደራሲ ረቂቅ ድርሰቴን እገሌ የተባለው የቦርድ አባል ይይልኝ፣ በቃላት አጠቃቀምም ሆነ በሐሳብም ከኔ ጋር የሚግባባው እሱ ነው የማለት መብት የለውም። ሙያው እንዲህ ያለውን ብልሹ አሰራር አይፈቅድም። ደራሲው የቦርድ አባላቱን ውሳኔ በሁለት ወይም በሶስት ሰዎች ካስገመገመ በኋላ በሊቀመንበሩ አማካኝነት እንዲደርሰው ይደረጋል እንጂ ጉዳዩ ለተወሰነ ጊዜ ድብቅ ነው። ደራሲው ያቀረበው ድርሰት ተቀባይነት ያገኘ እንደሆነ ከቦርድ አባላቱ መሃል አንዱ ኃላፊነት ተሰጥቶት ከደራሲው ጋር በመወያየት ስራው ለፍሬ እንዲበቃ ያደርጋል። ይሄ ትክክለኛው አሰራር ነው። የኩራዝ የቦርድ አባላትም ይህንን መንገድ ተከትለው የኦሮማይን ረቂቅ ድርሰት አንብበው ሐሳባቸውን በቦርድ የስብሰባ ዕለት እንዲያቀርቡ መወሰኑን ረቂቅ ድርሰቱን እንዲያነቡ እድል ከተሰጣቸው አባላት መካከል አንዱ ደበበ ሰይፉ እንደነበር ዶክተሩ ጽፏል። ደበበ ረቂቁን እንዳነበበ ለቦርድ አባላቱ የተሰማውን ስሜት ከማቅረቡ በፊት በዓሉን አግኝቶ ስለ አዲሱ ድርሰቱ አነጋግሮታል ይላል መጣጥፉ። በዓሉ ግን ደበበ ባነሳቸው ነጥቦች ደስተኛ እንዳልነበር ይነገራል። ቦርዱ በጥቅልና በዝርዝር ጉዳዮች እንዲወያዩ ለዳኛቸው ኃላፊነት ሰጠው። ቀጥሎ ምን እንደተከሰተ ለማወቅ ከዶክተር ታዬ ጽሑፍ የሚከተለውን ጠቅሳለሁ። ዳኛቸው መግባባት በሰፈነበት ሁኔታ ከደራሲው ጋር ተደጋጋሚ ውይይት ካደረገ በኋላም በዓሉ በርካታ እርማቶችን አድርጎ ረቂቁን ከበፊቱ ያሻሻለው መሆኑን አቶ ዳኛቸው ለቦርዱ ሪፖርት አቀረበ። ይህ ማለት ግን በዓሉም ቦርዱም እርማት የተደረገበትን የልቦለዱን ረቂቅ እንዳለ ተቀብለውታል ማለት አልነበረም። በዓሉ ራሱ በረቂቁ ላይ ያደረገው እርማት በርካታ በመሆኑ ልቦለዱ ተነባቢነት፣ የሐሳብ ተያያዥነትና የታሪክ ወጥነት ያለው መሆኑን ለማረጋገጥ ድርጅቱ ረቂቁን እንደገና ካስተየበው በኋላ ለማየት እንደሚፈልግ ስለገለጸ ቦርዱም ደራሲው ተተይቦ በሚቀርብለት ላይ የመጨረሻ ማስተካከያውን አድርጎ የተከለሰውን ረቂቅ ሲያመጣ የተደረጉት ለውጦች ሁሉ በተሰጡት አስተያየቶች መሰረት መሆኑን ለማረጋገጥና የመጨረሻ ውሳኔ ለመስጠት በህዳር 24 ቀን 1975 ዓ.ም ባደረገው ስብሰባ ወሰነ። ነገር ግን ቦርዱ የመጨረሻው ረቂቅ ቀርቦለት ለመመርመርና ስለ ህትመቱ ለመወሰን ሲጠባበቅ ከተወሰኑ ወራት በኋላ ያለሱ ዕውቅናና ይሁንታ የድርጅቱ ሥራ አስኪያጅም ባልነበሩበት ወቅት ለማተሚያ ቤት ተላልፎ መጽሐፉ ታተመ ይላል። እንዲህም እንዲያም ሆነ። ዶክተር ታዬ እንደገለጸው የድርጅቱ ሥራ አስኪያጅ በወቅቱ መጽሐፉ ወደ ማተሚያ ቤት ሲላክ በቦታው አልነበረም። ምክትል ሥራ አስኪያጁን ስለሺ አንዳርጌን ወክሎ ለሥራ ጉዳይ ከሀገር ውጪ ሄዶ ነበር። የሥራ አስኪያጁ በቦታውና በጊዜው አለመኖር የፈጠረው ክፍተትም በቀላሉ የሚዘነጋ አልነበረም። ዋናው ሹመኛ ከቦርዱ አባላት ጋር በቅርበት የመነጋገር፣ የመወያየትና በስርዓቱ የመመራት አካሄድን ስለሚከተል በዓሉ ወስዶና አርሞ ያመጣውን ረቂቅ ድርሰት በተባለው መሰረት መቃናት አለመቃናቱን እንዲታይ ቦርዱ ሳያረጋግጠው ወደ ማተሚያ ቤት አይልከውም ይባላል። ስለሺ አንዳርጌ በዓሉ ያረመውን ረቂቅ ድርሰት ተቀብሎ መልሶ ለነ ዳኛቸው ወርቁ እንደመስጠት ከዚህ ተቃራኒ የሆነውን ድርጊት ፈጸመ። የአለቃውን መንገድ ሳይከተል ቀረ። ከቦርዱ ጋር ምን አይነት ግንኙነት ሊኖረው እንደሚገባ ሳይነገረው ቀርቶ ይሁን የተነገረውን ዘንግቶ ወይም ቸኩሎ ወይም በሌላ በማናውቀው ምክንያት ረቂቁን ለርዕዮተ ዓለም መምሪያ ላከ። የወቅቱ ርዕዮተ ዓለም መምሪያ ኃላፊው ሻምበል ፍቅረ ሥላሴ ወግደረስ የተላከውን ረቂቅ ድርሰት ይታተም ዘንድ ፈቃድ ሰጠ። ሻለቃ ጌታቸው ይሮም ግን ከዚህ የወጣና እውነትነቱን አምኖ ለመቀበል የሚያስቸግር ሐሳብ አስፍሯል። ሻለቃው ፈረጅ ኢትዮጵያ በሚለው መጽሐፉ ኦሮማይ እንደምን ለህትመት ሊበቃ እንደቻለ በገለጸበት ገጽ የተሳሳተ መረጃ አስቀምጧል። በዓሉ ግርማ በውጊያው የተመለከቱትን አሳዛኝ ሁኔታዎች ኦሮማይ በተሰኘው ታሪካዊ ልቦለድ መጽሐፋቸው ለማሳተም እንደሚፈልጉ ጠቅላይ ሚኒስቴር ለነበረው ለሻምበል ፍቅረ ሥላሴ ወግደረስ አመልክተው ፈቅደውላቸዋል። በጎን ግን የተዘጋጀው መጽሐፍ በርዕዮተ ዓለም ክፍል በኩል ለግምገማ ቀርቦ እንዳይታተም ይወስናል። ይህ በዚህ እንዳለ አቶ በዓሉ ግርማ ድርሰታቸውን ለማተሚያ ቤት ሰጥተው ኖሮ መጽሐፉ ታትሞ ወጣና በአስቸኳይ መሸጥ እንደጀመረ ባለስልጣኑ ሰምተው በፍጥነት መሸጡ ታገደ ይላል። ሆኖም ግን በእኔ ምዘና ይህ መረጃ ተቀባይነት የለውም። ምክንያቱን እንዲህ እዘረዝራለሁ። አንደኛ፣ በዓሉ ኦሮማይን ለሻምበል ፍቅረ ሥላሴ ወግደረስ አልሰጠም። መጽሐፉ በኩራዝ አሳታሚ ድርጅት ባለስልጣናት በኩል ለፍቅረ ሥላሴ ተላከለት እንጂ። የተላከለት ደግሞ ፖለቲካዊ ይዘቱን እንዲገመግም ነው እንጂ ስነ ጽሑፋዊ ደረጃውን እንዲመዝን አይደለም። ሁለተኛ፣ በወቅቱ ርዕዮተ ዓለም ክፍል ውስጥ ይሰራ የነበረው ራሱ ፍቅረ ሥላሴ ነው እንጂ ሌላ ሰው ስላልነበረ በዚህ ክፍል ውስጥ የወጣው መመሪያ ደግሞ መጽሐፉ እንዲታተም ነው እንጂ እንዲታገድ አልነበረም። ፍቅረ ሥላሴም ወደ ጠቅላይ ሚኒስትርነት ስልጣን አልወጣም ነበር። ሶስተኛ፣ በዓሉ ኦሮማይን ለማተሚያ ቤት አልሰጠም። አሳታሚው ነው መጽሐፉን ከደራሲው ተቀብሎ ለህትመት ያበቃው። ታትሞ እንደወጣ ወዲያውኑ ገበያ ላይ እንዳልዋለና ከመሰራጨቱ በፊት ሌላ መደረግ የነበረበት ቅደም ተከተል እንደነበር የተገነዘብኩት ግን ስለሺ አንዳርጌ ጉዳዩን በሚመለከት በጽሑፍ የሰጠኝን ማስታወሻ ካነበብኩ በኋላ ነው። እንዲህ ይላል። ኦሮማይ ከተሰራጨ 3 ቀን በኋላ አቶ ተስፋዬ አያሌውና እኔ በወቅቱ የርዕዮተ ዓለም መምሪያ ኃላፊ አቶ ሽመልስ ማዘንጊያ አስጠርቶን ሄድን። ከዚያም አቶ ሽመልስ ማዘንጊያ ለምንድን ነው ይህን መጽሐፍ ያሳተማችሁት? በዓሉ ግርማ እኮ ጥሩ አብዮተኛ እንደመሆኑ ለሀገሩ ብዙ የሠራ ነው። ለምን ስሙን ታጠፉታላችሁ? አለ። እኔም በዓሉ ግርማ ጥሩ አብዮተኛ፣ ጥሩ የሠራና የሚሠራ ነው ከተባለ የመጽሐፉ መታተም ለምንድን ነው ስሙን የሚያስጠፋው ወይም የሚያሳፍር የሚሆነው ስል ጠየቅኩ። በመሰረቱ እናንተ ጥፋተኛ ወንጀለኞች ናችሁ። የኢሰፓኮን ስም የሚያስከፋ ተግባር ነው የፈጸማችሁት። በጥፋታችሁ ሌላ ነገር እንዳይደርስ ይቅርታ መጠየቅም መጽሐፉም እንዲሰበሰብና እንዳይሸጥ ማድረግ አለባችሁ። ይህን ካላደረጋችሁ የሚወሰደው እርምጃ ቀላል አይደለም በሚል ስሜት ቁጣውን ገለጸ። በዚህ ወቅት አቶ ተስፋዬ አያሌው ተነሳና ይቅርታ ሲጠይቅ እኔ ጥፋተኛ አይደለሁም አልጠየቅም አልኩ። እኛ ጥፋተኛ አይደለንም። የታተመው መጽሐፍ ከመሰራጨቱ በፊት ወደ እናንተ ልከን ተቃውሞ አልገጠመንም። ከማሰራጨታችን በፊት 2 ሳምንት ሙሉ ጠብቀናል። ግን ምንም አይነት አስተያየት አልተሰነዘረም። መጽሐፉ እንዳይሰራጭና እንዳይሸጥ በአጠቃላይ ለሕዝብ እንዳይደርስ ማድረጉ ድርጅቱንና መንግስትን በሕዝብ ዘንድ ተቀባይነትን ማሳጣትና ጨቋኝ የሚባልን ስም ማሰጠት ነው የሚሆነው አልኩ። አቶ ሽመልስም አሁን ከዚህ ውጣ፣ አንተ ግን ወደፊት እርምጃ ይወሰድብሃል አለኝና ወደ ኩራዝ አሳታሚ ድርጅት ቢሮ ተመልሰን ሄድን ይላል። በሌላ በኩል ደግሞ በዓሉ አስቀድሞ መስመር የያዘ ስም ያለውና ብዙ አድናቂዎችና ተከታይ ሰዎችን ማፍራት የቻለ ደራሲ ስለነበር ኦሮማይ እንደወጣ ፈላጊው በዛ። ደረጀ ገብሬ በአዲስ አበባ ዩኒቨርሲቲ የቋንቋ መምህር መጽሐፉ የወጣ ዕለት 4 ኪሎ የሚገኘው የኩራዝ መደብር በአንባቢያንና በመጽሐፉ አከፋፋዮች ተወሮና ረጅም ሰልፍ ተደርጎ እንደነበር ትውስታው አለው። የመጽሐፉ ታትሞ መውጣት በወዳጆቹ ዘንድ ልዩ ልዩ ግርታን መፍጠሩንም ጭምር ያስታውሳል። አያልነህ ሙላቱ መጽሐፉ የወጣ ቀን ነው አመሻሽ ላይ ከባለቤቱ ከትዕግስት ሪዩ ጋር ሆኖ ወደ መጽሐፍ መደብር ገብቶ የገዛው። መጽሐፉን አንብቦ እንደጨረሰ የተሰማው ስሜት ምን ነው ሊቀመንበር መንግስቱን እንዲህ አለቅጥ ካበው የሚያውቀውን በድፍረት መጽሐፉ የሚያስመሰግነው ቢሆንም ጓድ መንግስቱን ጥቁር ነብር ምናምን ማለቱ ግን ምን ፍለጋ ነው? ጥቅም ፈላጊ ስልጣን ወዳድ አያስመስልበትም ወይ የሚል እንደነበር አጫውቶኛል። አያልነህ በዚህ ዘመን በርዕዮተ ዓለም መምሪያ ክፍል ውስጥ የባህል መምሪያው ኃላፊ ሆኖ ነበር የሚሰራው። መጽሐፉን እንዲያነበው ግፊት ያሳደረበት ደግሞ አለቃው ነበር፣ ሽመልስ ማዘንጊያ። በቀይ ኮከብ ዘመቻ ጊዜ ተሳታፊ ከነበሩ ስመጥር ከያንያን መካከል አንዱ ስለነበር መጽሐፉ ወደ ኋላ ተመልሶ እሱ በአስመራ ቆይታው ያሳለፈውን ሕይወት እንዲያስታውሰውም ምክንያት ሆኖታል። ኦሮማይን አንብቦ ከሱ ተቀብላ አንብባ ከጨረሰችው ከባለቤቱ ጋር በጭብጡና በገጸ ባህሪያቱ ዙሪያ ተወያይቶ በማግስቱ ቢሮ እንደገባ ከሽመልስ ጋር ማውራት ጀመረ። አያልነህ እንደነገረኝ መጽሐፉ እንዲታገድና ሐሳቡ ከመሰራጨቱ በፊት ክልከላ ሊደረግበት እንደሚገባ ሽመልስ ማዘንጊያ ምኞቱ ነበር። እሱ ግን ተቃወመ። መጽሐፉን መከልከል ስራውን ዝነኛ ማድረግ ነው፣ ማስታወቂያ የመስራት ያህል ነው። ከዚያ ይልቅ መጽሐፉን መሞገትና ተቀባይነት እንዲያጣ በየሚዲያው ሐሳቡን ማጣጣል የተሻለ ይሆናል የሚል ሐሳብ አቅርቤ ነበር ብሎኛል። ሐሳቡ ግን ተቀባይነት አላገኘም። በ1974 ዓመተ ምህረት ማክተሚያ አካባቢ በኩራዝ አሳታሚ ድርጅት ተቀጥሮ በተርጓሚነትና ኤዲተርነት ያገለግል የነበረው ወንድሙ ነጋሽ ደስታ በወቅቱ ስለነበረው ሁኔታ በጠየቅኩት ጊዜ እንዲህ ተርኮልኛል። በዓሉ ኦሮማይን ካስመራ ላከ። Proof reading እንዳደርግ የህትመት ጉዳይ ተከታታይ ስዩም ጣሰው ጥራዙን ሰጠኝ። አጻጻፉን አደነቅኩ። የሆሄያት ግድፈት የማተሚያ ቤቱ ማለቴ ነው፣ አረምኩኝ። ታዋቂው ሰዓሊ ጥበበ ተርፋም የሽፋን ስዕል እንዲሰራ አስቀድሞ አነበበው። ማተሚያ ቤት ተልኮ በአስቸኳይ ታተመ። ለኢሰፓኮ ማዕከላዊ ኮሚቴ አባላትም ልዩ ጥራዝ ተላከላቸው። በጥቂት ቀናት ውስጥ በመላው ኢትዮጵያ ተሰራጨ። በዚያው ቅጽበት ብዙ ሕዝብ አንብቦ ሳይጨርስ መጽሐፉ ከኩራዝ የመጽሐፍት ማሰራጫ አውታሮች በሙሉ ተሰበሰበ። ፈላጊው በዛ፣ ወሬው ነፈሰ፣ ጉድ ተባለ። የመጽሐፉ ዋጋ እጥፍ ድርብ ጨመረ። የአንባቢያን ቁጥር እጅግ መጨመሩ የመጽሐፉን serious ይዘት፣ ፖለቲካዊ ይዘት እንደሚገልጽ ተረዳው። ጠያቂዎቹ ስለበዙ መጽሐፉን ከመጽሐፍ መደርደሪያዬ ላይ አንስቼ ስውር ቦታ አስቀመጥኩት። እስካሁን ቤት ያለ ብሎኛል። በዓሉ የኦሮማይን መጽሐፍ መታገድና ከየመጽሐፍ መሸጫ መደብሩ የተሰበሰበ ከየሰው እጅ እየተነጠቀና መጽሐፉን በእጅ ይዞ መገኘት የሚያስወነጅል መሆኑን እንዳወቀ በቀጥታ ባለቤቱ አልማዝ ጋር ደወለ። በወቅቱ አልማዝ አበራ ቤት አልነበረችም።
ዘመድ ጥየቃ መርካቶ ነበረች። ስለዚህ መልእክት ማስቀመጥ ፈለገ። ስልኩን ያነሱት ልጆቹ ነበሩ። አልሚን እንደምትሏት እንዳትደነግጪ፣ ኦሮማይ ከገበያ እየተሰበሰበ ነው። አልማዝ ግን መርካቶ ስለነበረች፣ መርካቶ ደግሞ በዘመኑ መጽሐፍ መሸጫ ሱቆች የሚበዙባት ነበረችና ስለ መጽሐፉ መታገድ የማያውቋት ሰዎች ሲያወሩ ሰምታ ነበር። በዓሉ በጊዜው ምንም አልተደናገጠም። የጠበቀው ነገር የሆነ ወይም ሌላ የሚተማመንበት ነገር ያለ ይመስል መጽሐፉን አንብበው ከጨረሱ ወዳጆቹ ጋር መወያየት ቀጠለ። በየቢሮው፣ በየመሸታ ቤቱና በየባለስልጣኑ ጓዳ ርዕሰ ጉዳይ መሆኑን አላጣውም። መጀመሪያ የሆነ በመንግስት ዘንድ ሳይፈለግ የቀረ ሐሳብ ሾልኮ በመውጣቱ ያንን ሐሳብ ሰርዘው ደልዘው ዳግም ለንባብ የሚያበቁት እንጂ እስከ መጨረሻው ኦሮማይ የሚጨከንበት አልመሰለውም ነበር። ወደ ኩራዝ አሳታሚ ድርጅት ቢሮ ደውሎም የሰጣችሁኝ ጥቂት ቅጂዎች ለወዳጆቼ ሰጥቼ አለቀብኝ፣ ተጨማሪ ማግኘት እችል እንደሆነ በማለት ጠይቆ ነበር። ስለሺ አንዳርጌ ግን አሳታሚ ድርጅቱ ከደራሲው ጋር ሲዋዋል ለደራሲው 6 ቅጂዎች በነፃ እንደሚሰጥ ስምምነት አለው። አንተም በስምምነቱ መሰረት የሚገባህን ወስደሃል። ተጨማሪ ለመስጠት መመሪያው አይፈቅድልንም። በዚያ ላይ በመጽሐፉ ሰበብ የደረሰብንን ዛቻ ታውቀዋለህ የሚል ምላሽ ይሰጠዋል። ኦሮማይ መጽሐፍ ታትሞ ከተሰራጨ በኋላ የተሰራጨው ብቻ ሳይሆን በመታተም ላይ ያለውም ቁርጥራጭ የመጽሐፍ ቅዳጆች ሳይቀሩ በቁጥጥር ስር ውለው ነበር። ይህንን ለማጣራት በ1975 ዓመተ ምህረት መጽሐፉ ለህትመት የበቃው ሐምሌ 25 ነው። የአርቲስቲክ ማተሚያ ድርጅት ባልደረባ የነበረ ጉዳዩን በቀጥታም ይሁን በተዘዋዋሪ መንገድ ሊያውቅ የሚችል ሰው ካለ ብዬ ወደ ማተሚያ ድርጅቱ አቅንቼ ነበር። ዘውዱ ጥላሁንን አገኘሁት። ዘውዱ ከ1970ዎቹ ጀምሮ በድርጅቱ ተቀጥሮ ይሰራ የነበረ ከታች ተነስቶ ላይ የደረሰ ሙያተኛ ነው። ስለ ኦሮማይ ህትመት በመጠኑም ቢሆን ያውቃል። በወቅቱ አሳታሚው ከድርጅታቸው ያልተቀበላቸው መጽሐፎች እንደነበሩና እነዚያም በአንድ ክፍል ውስጥ እንዲሰበሰቡ ተሰብስበውም እንዲቆለፍባቸው ተቆልፎባቸውም ታሽጓል የሚል ማህተም የሰፈረበት ወረቀት መዝጊያው በር ላይ እንዲለጠፍባቸው ትዕዛዝ ተላልፎ እንደነበር ነገረኝ። ትዕዛዙ የመጣው ከላይ ነው፣ ከአዲስ አበባ ደህንነት ቢሮ። መጽሐፎቹ የታሸጉበትን ክፍል እንዲያስጎበኘኝ ጠየቅኩት። ፊት ለፊት ነው። በዋናው በር የገባ ሰው የህንፃውን መግቢያ በር እንዳለፈ ከሚያገኛቸው ክፍሎች በአንዱ ላይ ነው ይህ የሆነው። ጠባብ ናት ክፍሏ። 3 በ3 ብትሆን ነው ስፋቷ። ዘውዱ ያኔ የደህንነት አባላቱ እንዴት ተዋክበው መጽሐፎቹን፣ የተበላሹ የመጽሐፉን ቅዳጆች፣ ሽፋን ያለበሱ ያልተጠረዙ ወረቀቶችን፣ ፕሌቱ ምኑ ምናምኑ እንደተሰበሰቡ ከነገረኝ በኋላ ለተጨማሪ መረጃ ወደ አንድ የሙያ ባልደረባው ወሰደኝ። ምን እንደምፈልግም ነገረው። ሰውየው እንደማመንታት ብሎ ቢከፋም ቢለማም መጠንቀቁ አይከፋም ብሎ ስሜንና አሁን ያለኝን ስልጣን የምትደብቅልኝ ከሆነ ብሎ የሚከተለውን አጫወተኝ። አንድ ቀን ማታ እኛ ጋር ያለው መጽሐፍ እንዲሰበሰብ ከታዘዝን በኋላ ማታ የቤቴ በር ተንኳኳ። ተኝቼ ነበር። በዛ ሰዓት የቤቴን በር የሚያንኳኳ ሰው አጋጥሞኝ አያውቅም። በተደጋጋሚ ጊዜ ሲንኳኳ ማን ነው አልኩ። ተነሳሁ። ቢጃማ ነበር የለበስኩት። በሩን ከፈትኩ። እማላውቃቸው ሰዎች ቆመዋል። መታወቂያቸውን አሳዩኝ። የደህንነት አባላት ናቸው። ተደናገጥኩ። ምንድን ነው አልኳቸው። ለሥራ ጉዳይ ትፈለጋለህ፣ ለባብስ አሉኝ። ለምን ብዬ ለመጠየቅ እንኳን መንፈስ ያልተረጋጋም። ታዘዝኳቸው። የቢሮህን ቁልፍ ያዝ አሉኝ። ያዝኩ። መኪና ይዘው ነበር። 3 ናቸው። ወደ ማተሚያ ቤቱ መጣን። የታሸገውን ክፍል አስከፈቱኝ። መጽሐፎቹ አንዲት ብጣሽ ወረቀት ሳትቀር እንዲጫን ትእዛዝ ተላለፈ። ተጫኑ። አንተም ታስፈልጋለህ ግባ አሉኝ። ወዴት ልንሄድ አልኳቸው።
ስንደርስ ታየዋለህ አለኝ አንዱ። ፈገግ ብሎ ስላናገረኝ የከፋ ነገር እንደማይፈጸምብኝ ልቤ ገመተ። ወደ መኪናው ገባሁ። ማታ ነው። ብዙ ኪሎ ሜትሮች እንደተጓዝን ወንጂ ደረስን። ወንጂ ወረቀት ፋብሪካን አላውቀውም ነበር። በዓይኔ ያየሁት ያን ቀን ነው። ምን ሊደረግ ነው ብዬ ስጠባበቅ በቃ የተጫነውን ሁሉ አራገፉ። ወደ ወረቀት መክተፊያም ወሰዱት። እኔ ለምን እንደተፈለግኩ ተነገረኝ። የሚሆነውን በደንብ እይ፣ ምስክር ትሆናለህ ተባልኩ። አየሁ። መጽሐፎቹ ተከተፉ። ዓይኔ እያየ ዱቄት ሆኑ። በዓሉን አሰብኩት፣ አሳዘነኝ። እጁን በኪሱ ከቶ የሚሆነውን ሁሉ እያየ የሚያዝንብን መሰለኝ። በዓሉን አውቀዋለሁ። ሁሉም መጽሐፎቹ ማለት ይቻላል በእኛ ድርጅት በኩል ነው የታተሙለት። ለድርጅቱም ሆነ ለሰራተኞቹ ጥሩ ስሜት ነበረው። ቋሚ ተጠሪ ሆነህ ይህን ሁሉ ልብ ወለድ ማምረትህ ይገርማል ስለው፣ እኔ እኮ ቋሚ ተጠሪ ነኝ እንጂ ቋሚ ተጧሪ አይደለሁም ብሎ ቀልዶ መልሶልኛል። ኦሮማይ ላይ ግን ተጨክኖበት የታተሙትም በህትመት ያሉትም ተፈጩ። ዓይኔ እያየ ይህ ሁሉ ሆነ። ሲጠናቀቅ ወደ ቤቴ መለሱኝ። እንቅልፍ አልወሰደኝም።